ያለውን ሀብት ሁሉም ነገር እኩል አደርጋለሁ፣ ሁሉም ነገር በእሷ ቁጥጥር ስር እኩል አድርጌ እኩል አደርጋቸዋለሁ ብሎ ካመነና እሺ ብሎ ካለ ላገናኛቸው አዎ።
ማለት እንዲካፈሉ ነው የምፈልገው። ምን ማለት ነው? ጀምር አክስታቸው ለመሆንሽ ምንም አይነት ማረጋገጫም የለኝም። ሲቀጥል ደግሞ አላምንበትም።
ስለዚህ
ቤቱ እንኳን ቢሸጥ ብለሽ ለምንድን ነው በቤቱ ምሳሌ የምትሰጪው?
ልክ ነዋ። መካፈል መብት አላት። በቃ ከእሱ ጋር የመኖር መብት የላትም።
ሲጀምር እኮ ቤት የሚያሸጥ ደረጃ ላይ ሊደርሱ አይችሉም እኮ፣ አይገባም። ምክንያቱም በጣም ይኸውልሽ ሰሚኛለሽ?
እና እሱ ዝንጥ ብሎ ከኑሮ ከቤቱ ከሚስቱ ጋር እየኖረ ይቺ ልጅ እየተንከራተተች ትኑር ነው የምትለው። እነሱን ሁለቱን ለማስማማት ሞክራለሁ።
እኮ ለማስማማት ሞክሪ ከሆነ ልጅቷን አገናኝና እኔ ላናግራት።
አላገናኝም፣ አላገናኝም። መጀመሪያ ከእሷ ጋር ያለ የተጎዳችው እቺ ናት።
ልጅቷ ከቤት ከወጣች ገና 3ና 4 ቀኗ ነው አይደለ?
ልጅ ነች።
ይሄ ሁላ ጊዜ እንግዲህ ከእሱ ጋር ሄደሽ አልተነጋገርሽም፣ አንቺ ጋር እንዳለች አልነገርሽም። እሱ እህቴ ጠፋች እያለ እያፈላለጋት ነው ያለው። አክስትነት ይኸውልሽ፣ አክስትነት ሌላ ነው፣ ይሄ ደግሞ ሌላ። ምክንያቱም ይሄ ሁላ ዘመን ሳታያቸው ሳትፈልጊያቸው የትም ከርመሽ መጥተሽ አሁን ላይ አክስት ነኝ ብትይኝ እኔ አልሰማሽም።
አንተ ማነህና እንደዚህ ብለህ እንደምትናገረኝ?
ምክንያቱም ይኸውልሽ ከነበሩበት ጉድ ያወጣኋቸው እኔ ነኝ። ማለት ከዛ ወጥታ አንቺ ጋር ነው በአሁን ሰዓት ያለችው።
አዎ፣ አባሯት አባሯት እያሰቃያት በቃ።
አባሯት።
አባሯት።
ጠፋችብኝ ብሎ ይመሰለኝ አይደለ ለእኔ ነገረኝ።
አይ ጠፋችብኝ። ታዲያ ምን ታደርግ? እኔ ነኝ ደብቄ ያስቀመጥኳት። አሁን
ማለት አለመስማማታቸውን አውቀሽ ነበር ማለት ነው አንቺ እየተጋጩ እንደነበረ?
አይ አይደለም፣ በቃ አሁን ከመጣሁ በኋላ ነው ይሄን የሰማሁት።
እኮ ያው ከመጣሽ በኋላ ግጭት ላይ እንደሆነ አውቀሻል።
አዎ ግጭት ላይ ናቸው ምናምን ብሎ ስለነገሩኝ በቃ እነሱ
ለነ ቢኒያም ምናቸው ነሽ?
ለእነ ቢኒያም እኔ አክስታቸው ነው።
አክስታቸው ስትይ በምን በኩል በማን በኩል?
አይ አክስታቸው ስለ ማለት በአባታቸው በኩል አክስት ነኝ እኔ።
Okay፣ የአቶ ኤርሚያስ እህት ነሽ ማለት ነው?
አዎ፣ የአቶ ኤርሚያስ እህት ነኝ።
በቃ እኔ ምንም አልፈልግም፣ ከዚህ በኋላ ከወንድሜ ጋር ያለኝን ነገር መካፈል ብቻ ነው የምፈልገው ነው የምትለኝ። ሌላ በግልጽ አውጥታ የምትነግረኝም ነገር የለም እንጂ የተለያዩ እዚህ ቤት ውስጥ ያልተፈጸመ ነገር ያልተደረገ ነገር ጠይቀኝ፣ እሱ ይዟቸው በሚመጣ ሰዎች ማለት
እንዴት ነው ከእህቱ ከሄርሜላ ጋር ትቀራረቡ ነበር? ትግባቡ ነበር ከአንተ ጋር? ለእሱ ስለማታስብ ለምንድን ነው የሚጨነቀው?
ይጨነቅ።
ለምን?
የተጨነቀው ለሀብቱ እንጂ ለእሱ አልተጨነቀም። ቢጨነቅ ኖሮ በደንብ ያስፈልጋት በሚዲያም በተለያዩ ነገር ሊያስፈልጋት ይችል ነበር።
በቃ ካልሆነ ይካፈሉና ንብረታቸውን ይለያዩ ነው እያለች ያለችው።
በፍጹም።
ያ ደግሞ ያው እኔም አልቀበለውም እኮ ያንን ነገር።
መቼም እኔ በሞት እመርጣለሁ።
ይሄንን ነገር ማለት መወሰን ምን አላማሽ ምንድን ነው?
ስለ አላማዬ አንተ ምን አገባ?
አይ አላማሽ ምን እነሱን አለያይቶ በእሷ በኩል የወንድምሽን ሀብት መዝረፍ ነው?
በቃ እንደዛ ብለህ አትበል፣ እንደዛ ብለህ አትበል።
አይ የእሱን ሀብት መዝረፍ ነው፣ የወንድምሽን ሀብት መቀራመት።
አንተ ማምነህን ከጎን የምትቆምና ነገሩ የምትመረምርልኝ ከሆነ መርምር፣ ያለበለዚያ ግን በራሴ መንገድ እፈተዋለሁ።
ስለማመን ስላለማመን አይደለም ቢኒያም ነበረው።
ያለ ፍላጎቷማ አልደበቅም።
መቼም አታገኛትም ማለት ወይ አስረሽ የሆነ ቦታ አግተሽ አስቀምጠሻታል ወይ ደግሞ አሰውረሻታል ከከተማ።
አቦ በእናትህ ውጣልኝ ከቤቴ።
አልወጣም። ስነ ስርዓት ያዢ።
በህግ አምላክ ውጣልኝ።
ህግ የምታውቂ ከሆነ ልጅቷ ያለችበትን ቦታ ንገሪኝ።
እኔ የምውለው ከሰራተኞቼ ጋር ነው ወይስ ሰራተኞቼንም ጥሩ ሰዎች አይደሉም ብዬ ላባራቸው? ቆይ እኔ ከማን ጋር ውዬ ነው ጥሩ ሰው ጋር? ደሞዝ ማን ነው ቤት የሚመጣው? ሲጀመር ቤት የሚመጣው አንድና አንድ የሄርሜላ ጓደኛ ብቻ ነው። ማን ከቤት ይመጣል?
ያለችበትን ቦታ ነግራኛለች። ማለትም ራሷ ጋር እንደሆነ ነው የነገረችኝ።
ማለት?
ይኸውልህ ምን አለ መሰለህ፣ ሄርሜላ አንተን አልፈልግም ብላ አክስቷ ጋር እንደተሸሸገች ነው የነገረችኝ።
አይ አይ አይ፣ እንደዛ ብሎ ነገር አይሆንም።
ይቺ ልጅ እንደደበቅሻት፣ እንዳፈንሻት፣ እንዳገትሻት ነው
አንተ 32 ሌላውን የምትቀላቅለውን ነገር ተውና ወንድሜ ውጣልኝ።
እኮ ፈቃደኛ ነች አይደለ?
ወለቅ በልልኝ።
እኮ በፍቃድ
በፊት ማውቀው አይነት ቢኒያም አይደለም፣ በጣም ተለውጦብኛል። እና እህቱ ላይ ምናምን ነገር ደግሞ የሚያደርሰው የሆነ ጫና ምናምን ነገር።
ይህን ያክል የሁላ ጊዜ አቶ ኤርሚያስ መሞቱን ልጆቹ እንደዚህ ነገር እንዳለ ሲደርስባቸው አለማወቅ ማለት ከምን የተነሳ ነው እንደዚህ ልትራራቁ የቻላችሁ? ከራስሽ ከወንድምሽ ከራሱ?
በቃ ማለት ያው ልጁን በቃ አይወዱትም ነበር። የወደድኩት ያፈቀርኩትን ጓደኛዬን አይወዱትም። ስለማይወዱት እኔ ደግሞ ከወደድኩኝ ደግሞ በቃ ህይወት መስዋዕት ድረስ ነው የምትሆነው አይደል? በዛ የተነሳ እኔም ተነስቼ እሱም ለስራ ምክንያት ሲሄድ አብሬው ሄድኩ።
ከ sister ኡ ይልቅ፣ ከስጋ እህቱ ይልቅ የስጋ እህቱ ከቤት ወጥታ እስከ መሄድ ድረስ ከደረሰች ከዚህ በላይ የብር ነገር አንድን ሰው ብር ካላስጨነቀው የገዛ እህቱን እንዴት ከቤት ስትወጣ ዝም ብሎ ያል ብለህ ታስባለህ? አልባሌ ነገር ውስጥ ካሉ ልጆች ጋራ ነው እና የሚሆነው።
እኔ እንግዲህ ማለት እያልከኝ ያለው ነገር ትንሽ ግራ እየገባኝ ነው። ማለት ቤተሰቦች እስኪ ምንድን ነው እየሰማን ያለ ነው? ምንድን ነው ስለ ቢኒያም በጣም ብዙ ግራ ግር የሚያሰኙ ነገሮችን።
በቃ ቤት ምናምን ነገር ሲሄድ ሳገኛት ምናምን እያለቀሰች ምናምን ነገር ነው ማገኛት እና እንዲሁም አይዞሽ በቃ ምናምን ነገር ተረጋጊና አውሪው ምናምን ብዬ ነው የምወጣው።
እንግዲህ ውድ ቤተሰቦች እስኪ የቢኒያምን ጓደኛ ደግሞ አግኝቼዋለሁ። ስለ ቢኒያም እስኪ አንዳንድ ነገሮችን ያው በቅርበት ስለሚያውቀው ብዙ ነገር share ስለሚደራረጉ እስኪ ስለሱ አንዳንድ ነገሮችን እንዲነግረኝ እንግዲህ ፈቃደኛ ሆኖልኛል። በመጀመሪያ አመሰግናለሁ ፈቃደኛ ስለሆንክልኝ። እስኪ ራስን በማስተዋወቅ ጀምርልኝ። ማን ልበል አንተን?
እኔ ተስፋዬ ብርሃኑ።
እሺ ተስፍሽ ማለት እንግዲህ የቢኒ ጓደኛ ነህ አይደለ? እስኪ ስለ ቢኒያም ጸባይ፣ ስለ ቢኒያም ሁኔታ፣ ስራው ላይ ስላለው focus እንዲሁም ደግሞ ቤት ውስጥ ስላለው ሁኔታ እስኪ አንዳንድ ነገር ከአንተ ጋር በምታሳልፉበት ሰዓት ምናምን ነገር ያለውን ነገር እስኪ ታጫውተኝ።
ቢኒ ለእኔ እንደኔ ያው ለእኔ ምርጥ ሰው ነው። ያው በፊት ነበረ ቆየን ከተገናኘን ማለት ትውውቃችን በጣም ረጅም ሰዓት ረጅም እድሜ ሆኖታል። ግን በቃ የሆነ አሁን አሁን የማይበት ነገር በጣም ቢኒ ሌላ ሰው እየሆነብኝ ነው። ማለት እኔ ላይ ራሱ በፊት ማውቀው አይነት ቢኒያም አይደለም፣ በጣም ተለውጦብኛል። እና እህቱ ላይ ምናምን ነገር ደግሞ የሚያደርሰው የሆነ ጫና ምናምን ነገር አነጋገሩ ምናምን ብቻ በጣም በብዙ ነገር ቢኒ እየተለወጠብኝ ነው። እኔ ራሱ የድሮ ጓደኛዬ ይናፍቀኛል። የሆነ ድሮ የሚያሳየው act፣ ድሮ የሚናገረው ንግግር ምናምን በተቻለ መጠን ልመክረው ምናምን ሞክሬያለሁ፣ ግን ምንም ሊሰማኝ አልቻለም።
ማለት ቢኒያም ባህሪው እየተቀየረ ነው፣ ቢኒያም እህቱ ላይ የማይሆን ነገር እያደረገ ነው እያልከኝ ያለው?
አዎ ማለት እንደዛ ነው ብዬ ነው ማስበው። ደግሞ የማየውም ነገር እንደዛ ነው። እና የሆነ በጣም ይጮህባታል ምናምን ነገር ይናገራታል። ከዛም አልፎ ደግሞ እኔም ጋር የማየው አላ ጓደኝነት ሆነ በመሀል የምታየው ነገር አለ፣ በጓደኛማቾች መሀል የሚፈጠር ነገር ምናምን ነገር አለ። እና በፊት የሆነ ከመዝናናት ይልቅ የሆነ ቤት መቀመጥ ምናምን ምናምን ነገር ያስደስተን ነበር። አሁን ግን ቢኒ በቃ የሆነ ውጭ መውጣት፣ chill out ማድረግ ምናምን ነገር፣ ከተለያዩ ሰዎች ጋር ከማይሆኑት ሰዎች ጋር ጊዜ ማሳለፍ፣ ከሱ በላይ ከሆኑ ልጆች ጋር አልባሌ ነገር ውስጥ ካሉ ልጆች ጋር ነው እና የሚሆነው። እኔ በመክረውም ምንም ሊሰማኝ አልቻለም እና በጣም ብቻ በዚህ በዚህ በጣም ተቀይሮብኛል።
ስለዚህ ማለት ቢኒያም በአጠቃላይ አዋዋሉንም የኑሮ ዘይቤውንም ቀይሯል እያልከኝ ነው ያለው?
በሚገባ በሚገባ በጣም ቀይሯል።
ማለት ምክንያቱ ምን ሊሆን ይችላል ብለህ ታስባለህ?
እንጃ እኔ ይሄ ነው ብዬ የምለው ምክንያት የለም። ግን የብር ማለቴ በቤተሰባቸው መሀል የተፈጠረ የሆነ ነገር አለ፣ የሆነ ግጭት ምናምን ነገር አለ ከ sister ኡ ጋር እና እሱ በጣም ብር ወዳድ ምናምን ነገር ሆኗል አሁን ላይ ማለት እና በዛ ምክንያት ይመስለኛል እንደዚህ የሚሆነው።
ቢኒያም በአሁን ሰዓት ገንዘብን እያስቀደመ ነው፣ ብር በጣም እየወደደ ነው እያልከኝ ያለው?
አዎ በጣም ከ sister ኡ ይልቅ ከስጋ እህቱ ይልቅ የስጋ እህቱ ከቤት ወጥታ እስከ መሄድ ድረስ ከደረሰች ከዚህ በላይ የብር ነገር አንድን ሰው ብር ካላስጨነቀው የገዛ እህቱን እንዴት ከቤት ስትወጣ ዝም ብሎ ያያል ብለህ ታስባለህ? እኔ አሁን ለምሳሌ እህት ቢኖረኝ ከብሩ በላይ እህቴን ነው ማስቀድመው። የእህቴን ጤንነት የእህቴን ደህንነት ነው ለእሷ ነው የምጨነቀው። እሱ ግን ከማንም ጋር እየዞረ የትም እያደረ ቤት ውስጥ ማንንም እያስገባ እያመጣ እያደረ እዚህ ጋር እህቱን ችላ ብሏት በእህቱም በብር ቀይሯት ብር ወዳድነት ነው የሚባለው እንጂ ሌላ ምን ይባላል?
ማለት ቢኒያም ቤት ውስጥ ሴት ምናምን ይዞ ይገባል እያልከኝ ነው?
እዴ በጣም ቆይቷል። ይሄ በተደጋጋሚ የሚያደርገው ነገር ነው። በጣም ደጋግሞታል። ስለ እኔ የመጀመሪያ ላይ ሳየው አንዱ ሁለት ቀን አይቼው ምናምን ነገር ያው ወንድ ልጅ ነው ምናምን ነገር እንትን ነው ምናምን ብዬ የጉርምስና እድሜ ነው ምናምን ብዬ ነበረ። ግን የሆነ ከሆነ ሰዓት በኋላ ስነግረው ምናምን ነገር ቢኒ ይሄ ነገር አይጠቅምም፣ ተው፣ ምንም አያደርግልህም፣ ሌላ ሰው ነው የሚያደርግ፣ እየተቀየርክ ነው ምናምን ነገር ስለው አረ ዞር በል ምናምን ነገር እያለኝ ነው። ብዙ ጊዜ በተደጋጋሚ ሴት ልጅ ሴት ይዞ ሲመጣ ምናምን አያለሁ እና የማይሆኑ ማይረቡ ወንዶችም ሱስ ምናምን ያለባቸው የተለያዩ ልጆች ቤት ይዞ ሲመጣ ምናምን ነገር አያለሁ። ግን በቃ እኔ ሊሰማኝ ስላልቻለ ምንም ማድረግ ስላልቻልኩ ጸጥ አልኩት እንጂ የተለያዩ እዚህ ቤት ውስጥ ያልተፈጸመ ነገር ያልተደረገ ነገር ጠይቀኝ፣ እሱ ይዟቸው በሚመጣ ሰዎች ማለት
እንዴት ነው ከእህቱ ከሄርሜላ ጋር ትቀራረቡ ነበር? ትግባቡ ነበር ከአንተ ጋር?
የተወሰነ ያው የእሱ ጓደኛ እንደመሆኔ በፊት ምናምን ቤት ምናምን ነገር ስለምንሄድ እነሱ ቤት ምናምን ያው እንግባባ ነበር በትንሹም ቢሆን የሆነ በቃ አላ የአንድ ጓደኛ እህት እንደመሆኔ እንደዛ እንግባባ ነበረ እና ያው እናወራ ነበር የተወሰነ ትንሽ።
ማለት ስለ እሱ ላይ ያሉት ስላሉ ነገሮች እየተለወጡ ስላሉ ነገሮች አውርታ አማክራ ታውቃለች?
ነግራኛለች። በጣም እንደጨነቃትና ብዙ ጊዜ በተደጋጋሚ ሳገኛት በቃ ለብቻ ምናምን ስናወራ በጣም ታለቅሳለች።
ተጨንቃ ምናምን ነገር በቃ በጣም አዝና ነው ማያት። እንዴ ምን ሆነሽ ነው ምናምን ነገር ስላት በቃ እኔ ምንም አልፈልግም፣ ከዚህ በኋላ ከወንድሜ ጋር ያለኝን ነገር መካፈል ብቻ ነው የምፈልገው ነው የምትለኝ። ሌላ በግልጽ አውጥታ የምትነግረኝም ነገር የለም። ግን በቃ ይበቃኛል ከዚህ በኋላ ከወንድሜ ጋራ ምናምን ነገር በጣም ስልችት ነው ያለኝ፣ ታክቶኛል ምናምን ነገር ትላለች። እና በቃ ይበቃኛል፣ ከዚህ በኋላ ያለኝን ነገር ያካፍለኝና እሄድለታለሁ፣ በቃ ለየብቻ ብንኖር ይሻላል ተለያይተን ምናምን ነገር ትለኛለች። ግን ለዚህ ሁሉ ያደረሰሽ ምንድን ነው ምናምን ነገር ስላት ጸባዩ ምናምን ነገር ትላለች። ብዙ ጊዜ በቃ ቤት ምናምን እንዳልኩ ነው ቅድም የሚያመጣቸው ልጆች ምናምን ምናምን ነገር አስበዋል። እዚህ ጋር ሴት ልጅ ቤት ውስጥ ቁጭ ብላ ምናምን ነገር እሱ ሌላ ወንድ ሱሰኛ ምናምን ምናምን ነገር ይዞ ሲመጣ ላይንም እሷም ይደብራታል። እና ደግሞ እነዛ ልጆች ሌላ ነገር እሷ ላይ ሊያስቡ ይችላሉ። Maybe የደረሰባትም ነገር ሊኖር ይችላል። እኔ አላቅም። በእርግጥ ግን ብቻ በዛ በዛ በጣም እየተማረረች ነው የምትናገረው። በቃ ቤት ምናምን ነገር ሲሄድ ሳገኛት ምናምን እያለቀሰች ምናምን ነገር ነው ማገኛት እና እንዲሁም አይዞሽ በቃ ምናምን ነገር ተረጋጊና አውሪው ምናምን ብዬ ነው የምወጣው።
ማለት ግን እኔ ስለዛ ቤት ስሰማም ከቢኒያም ጋር ሳወራ እንዲሁም ደግሞ ፍቅረኛዋንም ውዬ ራሱ ሳናግረው ስጠራው እዛ ቤት የሚያድረው የእሷ ፍቅረኛ እንደነበረ ነው።
የሰማው ስህተት ነው ማለቴ በጣም ልጁ በጣም እሷን እንትን ስለሚወዳት ሊጠብቃት ነው የሚመጣው ቤት። በጣም ነግሬ ያለው ቅድም ሱሰኞች ምናምን ልጆች በቃ አልባሌ ቦታ የሚውሉ ልጆች፣ ክለብ የሚያነጉ ልጆች ምናምን ነገር ናቸው ቢኒ ይዟቸው የሚመጣው እና በቃ እሷን ሊጠብቃት ምናምን ነገር ነው የሚመጣው። የሆነ ብዙ ጎረምሶች ቤት ውስጥ ስላሉ ምናምን ነገር አስበኳል። አንተም ፍቅረኛ ቢኖርም የምታደርገው ነገር ነው እዚህ ጋር እና ለእሷ በማሰብ ነው እሱ የሚመጣው እንጂ ሌላ ነገር ምናምን ነገር እሷ ወይ ደግሞ እዚህ ጋር ቤት ውስጥ አሸሸው ገዳሜ ሊሉ ምናምን ነገር አይደለም። ለእሷ በማሰብ ነው የሚመጣው እና እሷም ማለት በቃ ትነግረዋለች ያለውን ነገር ቤት ውስጥ ምናምን እንደዚህ እንደዚህ ነው በጣም ፈራለው ይጨንቀኛል ምናምን ነገር ስለምትለው እሱም በመረዳት ምናምን ነገር ነው የሚመጣው እንጂ ልጁ እዚህ ጋር ሌላ ነገር ምናምን ነገር አይደለም።
ስለዚህ እሷን ሊጠብቃት እሷን ጥቃት እንዳይደርስባት እሷን ሊንከባከብ ነው እዛ እየመጣ የሚያድረው ነው የምትለኝ?
አዎ በጣም እሷ ለእሷ ብሎ ነው እንጂ ልጁ ሌላ ነገር አስቦ ምናምን ነገር አይደለም። በቃ ልጅቷ ስለምትፈራ እና ብቻዋን ነች። በቃ ወንድሟም ችላ ብሏታል። እዚህ ጋር ካለሱ ማንም የላትም። እዚህ ጋር አባት ቢኖራት አባቷ በሕይወት ቢኖር ኖሮ ደውላ ለእሱ ትነግሯለች፣ እሷ መጥቶ ያስተካክለዋል። ስለዚህ ወንድም ነው ደግሞ ያለው። ወንድምየውም እንደምታየው ነው። ምንም በቃ በእሷ ላይ ምንም ያለው ቀረቤታ በጣም የራቀ ስለሆነ ለፍቅረኛዋ ትደውላለች፣ ይመጣል፣ ይጠብቃታል፣ ይሄዳል። በቃ ሌላ ምንም አዲስ ነገር የለውም።
እኔ እንግዲህ ማለት እያልከኝ ያለው ነገር ትንሽ ግራ እየገባኝ ነው። ማለት ቤተሰቦች እስኪ ምንድን ነው እየሰማን ያለ ነው? ምንድን ነው ስለ ቢኒያም በጣም ብዙ ግራ ግር የሚያሰኙ ነገሮችን ነው እንግዲህ እየሰማንም እየተመለከትንም ምንድን ነው እየሆነ ያለው? የምር እነዚህ ነገሮች እዛ ቤት ውስጥ እየተፈጠሩ ነው ያሉት። እኔ እችን ጊዜ እችን ሰሞን ነው እንግዲህ ከዛ ቤት የጠፋሁት ከነ ቢኒያም የራኩት ማለት በትዕግስት ምክንያት ነው። ትልቁ ጉዳይ ከዛ ቤት ልርቅ የቻልኩበት ምክንያት በዚህ ጊዜ ውስጥ ይሄ ሁላ ነገር መፈጠሩ ትንሽ ግራ ያጋባል። ምን ማለት እንዳለብኝ አላውቅም። ብቻ ይህን ነገር እስኪ ጥልቅ ምርመራ ያስፈልጓል። በጣም ልከታተለው የሚገባ ጉዳይ ነው። ከዚህ በኋላ እንግዲህ በጣም ብዙ ሰዎች ጥቆማም እየተሰጠኝ ነው ያለው። ሌላም እንግዳ አለን ማለት ዛሬ ማገኘው ሌላም ሰው አለ። ግራ የሚያጋባ ነገር ማለት ቢኒያምም ነግሮኝ ነበረ የአባታችን እህት መታለች በቅርቡ ብሎኛልና ቢኒያም አክስት እንዳላቸው አናውቅም ነበረ። ምክንያቱም ሁላችንም እንደምናውቀው አንደኛዋ አክስትየው እንግዲህ እንዳለፈች ነው። አንደኛዋ አክስት ደግሞ እኛ እንዳሳሰርናት ነው የምናውቀው ከአቶ ተካልኝ ጋር ተባብራ። አሁን ደግሞ እየሰማን ያለ ነው የአባት እህት የአቶ ኤርሚያስ እህት ከረጅም ጊዜ በኋላ ከዚህ ሁላ ጊዜያት በኋላ መታለች የሚባል ነገር ሰምተናል። እና ቢኒያም ስለ እሷ ነግሮኛል፣ አድራሻዋን ሰጥቶኛል። ስልክም ደውዬላት ዛሬ ላገኛት ተቀጣጥረናል። እስኪ ኬት እንደመጣችና ማንነቷን በደንብ እንድትገልጽልን ሄደን ጥያቄ እንጠይቃታለን። ምናልባት እዚህ case ውስጥም እጇ ሊኖር ስለሚችል ከሄርሜላ ጋር የሚያገናኛት ነገርም ስለሚችል ሄርሜላ ከመጥፋቷ ጉዳይ ጋር ሄደን የምናረጋግጥ ይሆናል፣ የምናገኛትም ይሆናል። እስከ ፕሮግራም የፍጻሜ ድረስ አብራችሁን ቆዩ። Subscribe እያደረጋችሁ፣ like እያደረጋችሁ፣ ሀሳብ አስተያየታችሁን እያስቀምጣችሁልኝ ከኔ ጋር ቆዩ። መልካም ቆይታ በድጋሚ። ውድ ቤተሰቦች እንደነገርኳችሁ በነገርኳችሁ መሰረት ቤቷ ተገኝቻለሁ። እንግዲህ ከእሳቸውም ያው አንቺ ስላልኩ እንግዲህ በጣም ይቅርታ።
ችግር የለም።
ያው ፍቃደኛ ሆናልኛለች ልታናግረኝ። እንግዲህ እስኪ ማንነቷን እና ከነ ቢኒያም ጋር ምን እንደሚያገናኛት አንዳንድ ጥያቄዎችን እንጠይቃታለን። እሷ ደግሞ ስለምታውቀው ነገር ስለነሱ ቤተሰብ እያንዳንዱ የምታውቀውን ነገርና ግንኙነቷን የምታብራራልን ይሆናል ማለት ነው። በመጀመሪያ ፈቃደኛ ስለሆንሽልኝ እንግዲህ አመሰግናለሁ።
እኔም አመሰግናለሁ።
እስኪ ራስሽን ከማስተዋወቅ ጀምሪ። ማን ልበል?
እኔ ትዝታ እባላለሁ።
እሺ ትዝታ፣ እንግዲህ በአጋጣሚ ሆኖ ቢኒያም ስለ አንቺ ሲያጫውተኝ ነበርና በጣም ስለተገረምኩኝ ነው ወደ አንቺ ላናግርሽም የመጣሁት። ያው ስለ እኔ ያውቀሻል ብዬ አስባለሁ አይደለ? ስለ እኔ ሰምተሻል ከዚህ በፊት ከነ ቢኒያም ጋር ስለተፈጠረው ነገር ምናምን ነገርና ለነ ቢኒያም ምናቸው ነሽ?
ለእነ ቢኒያም እኔ አክስታቸው ነው።
አክስታቸው ስትይ በምን በኩል በማን በኩል?
አይ አክስታቸው ስለ ማለት በአባታቸው በኩል አክስት ነኝ እኔ።
Okay፣ የአቶ ኤርሚያስ እህት ነሽ ማለት ነው?
አዎ፣ የአቶ ኤርሚያስ እህት ነኝ።
ታዲያ ማለት እንግዲህ አቶ ኤርሚያስ ማለት ከህይወታቸው ካለፈ እንግዲህ already ቆይቷል አይደለ? ይህ ሁላ ዘመን ይህ ሁላ ጊዜ አንቺ የት ነበርሽ? እንዴት ነበር ማለት የት ነበር የምትኖሪው? አኗኗርሽ ራሱ?
እኔ እንኳን ወደ ሀረር ነበርኩኝ። በአጋጣሚ ያው እንግዲህ የሰው ልጅ በወጣትነት እድሜ ብዙ ነገር ያጋጥመሃል እና በቃ በዛ ቤተሰቦቼም ትንሽ ቤተሰቦች ምንም ሀብት የላቸውም ነበርና በዛ የተነሳ ወደ ከሱ ጋር በጣም ፍቅር ነበር። በጣም የማፈቅረው ጓደኛዬ ነበር እና በሱ ተነስቼ ሀረር ተነስተን ሄደን እዛ በጣም ብዙ አመት ተቀመጥኩኝ እና ያው ልጆችም ወልጃለሁ፣ ብዙ ነገር አድርጌያለሁ እዛ። እዛን ያው ወንድሜም መሞቱን ሁላ አላቅም ነበረና በዛ ምክንያት በመሀል የሆነች ጓደኛ መታ እዛ ሀገር እንደዚህ ወንድምሽ እኮ ሞቷል፣ ልጆቹንም ያው ጥበቃው እንደያዘው እና ማንም ሰው እንደሌላቸው ይህ ሁሉ ነገረችኝ። እንትን በቃ ዛሬ ሄዳለሁ ነገ ሄዳለሁ እንደውም እያልኩ በቃ በሀዘንም እየተዋጥኩኝ የቤተሰቦቻችንን መሞት የአባቴ እናታችን ምንም ቤተሰብ የለንም፣ ጠቅላላ ምንም ነገር የለንም በቃ እዛ ጋር እና በዛ የተነሳ እነዚህ ልጆችም ለእኔ ጸጸት ሆኖብኝ በጣም እና እዚህ ስመጣ ደግሞ ያለው ነገር እውነትም በጣም በቃ በጣም የሚያሳዝን ነው። በእውነቴ ነው። በጣም ልጆቹም ችግር ላይ ናቸው።
ማለት ይህን ያክል የሁላ ጊዜ አቶ ኤርሚያስ መሞቱን ልጆቹ እንደዚህ ነገር እንዳለ ሲደርስባቸው አለማወቅ ማለት ከምን የተነሳ ነው እንደዚህ ልትራራቁ የቻላችሁ? ከራስሽ ከወንድምሽ ከራሱ?
በቃ ማለት ያው ልጁን በቃ አይወዱትም ነበር። የወደድኩት ያፈቀርኩትን ጓደኛዬን አይወዱትም። ስለማይወዱት እኔ ደግሞ ከወደድኩኝ ደግሞ በቃ ህይወት መስዋዕት ድረስ ነው የምትሆነው አይደል? በዛ የተነሳ እኔም ተነስቼ እሱም ለስራ ምክንያት ሲሄድ አብሬው ሄድኩ።
አዎ ልትሄጂ ትችያለሽ፣ ግን በስልክ መደዋወል ስላሉበት ሁኔታ አንቺም ስላለሽበት ሁኔታ
በቃ እኔ አሁን በዛን ሰዓት የገጠር ነገር ታውቀዋለህ፣ ብዙም ስልኮችን ምናምን ነገር አትጠቀምም፣ ብዙ እንትኖችን የለም በቃ እና መብራት ምናምን የለም። ብዙ የገጠር ቦታ ነው። በቃ አብረን ያችሁ ሜዳ ላይ አብረን እያሳለፍን ነው በቃ ይኖር ነው። ያም በቃ በመሀል ወደ ከተማ መጥቼ ነው የሆነች ሴትዮ በአጋጣሚ ወንድሜ መሞትም የነገረችኝ። በዛም ጸጸት ውስጥ የገባሁት።
ረጅም ጊዜ ነው ማለት እኮ አሁን አንቺ እነሱ ስላልወደዱት ብቻ ነው የሁላ ጊዜ ሳትደዋወይና አቶ ኤርሚያስ ያለበትን ሁኔታ ስለ አቶ ኤርሚያስ ቤተሰብ ስለ ወንድምሽ ቤተሰብ ምንም ነገር ሳትጠይቂ ሳትደዋወይ የቀረሽ በዚህ ምክንያት ነው? እነሱ ፍቅረኛሽን ስላልወደዱት ብቻ?
በቃ ከሱ ሌላ ምን አለኝ እኔ? ቤተሰብ አይወድህ አንዳንዴ የጠሉብህን በቃ ጠልተህ የወደድህን ወደደህ። ማንም በቃ እናትና አባቶቼ ናቸው በቃ እንጂ ሌሎች እነሱማ ተዋቸው በቃ አሉኝ ብዬም አልላቸውም። በቃ አሉኝ ብዬ አልላቸውም። ይገርማል።
እና ታዲያ ከዚህ ሁላ ጊዜ በኋላ ወደዚህ መመለስሽ ምንድን ነው?
በቃ ህይወት ታውቀዋለህ፣ ይቀያየራል። እኔም አገሩ አልመቻቻለኝ በቃ ብዙም
የሁላ ጊዜ ኖረሽበት ነው አሁን ላይ አለመቻቸት?
በቃ ከእሱ ጋራም ትንሽ አንዳንዴ ጓ ትላለህ፣ ትጣላለህ። በቃ እግርና እግርም ይጋጫል። በዛ ምክንያት በቃ እኔ ወደዚህ ደግሞ እስቲ በቃ እስቲ ደግሞ አዲስ አበባ ልያት ብዬ የሚል መጣሁ።
ስለዚህ አዲስ አበባ ልያት ብለሽ በሚል እዚህ መጣሽ። ከዛን የወንድምሽ ልጆች አገኘሻቸው?
አዎ አገኘኋቸው። በቃ ሲያገኛቸው ያው ሰውየው አብሮ የሚኖሩት የነበረው ሰውዬ ያው ጥበቃ ነበር። በጣም ትልቅ ቤት፣ በጣም ሀብታም ናቸው የኔ ወንድም። እንደ እውነት እኔ እንደዚህ ሲሆንብኝ በቃ ሰውየው ቤቱ የኔ ነው፣ ንብረቱ የኔ ነው ምናምን ብሎ በቃ በሱም ልጆቹ ምንም ስለማያውቁ ቤቱን ለመውሰድም ለመበታተንም ጥረት አለው ምናምን ብለው ሲሉኝ እኔም በቃ ይህንን ነገር ልጠይቅ በደንብ ላጣራ ገባው። በቃ ዘበኛውም እስር ቤት ነው ያለው። ልጆቹም ትንሽ ግጭት ላይ ናቸው። አለመስማማት፣ እህትና ወንድም አልተስማሙም።
ማለት አለመስማማታቸውን አውቀሽ ነበር ማለት ነው አንቺ እየተጋጩ እንደነበረ?
አይ አይደለም፣ በቃ አሁን ከመጣሁ በኋላ ነው ይሄን የሰማሁት።
እኮ ያው ከመጣሽ በኋላ ግጭት ላይ እንደሆነ አውቀሻል።
አዎ ግጭት ላይ ናቸው ምናምን ብሎ ስለነገሩኝ በቃ እነሱን
ምንድን ነው ግጭታቸው? መንስኤያቸው ምንድን ነው?
እሱ ቢኒያም በቃ ቤቱን ሁለ ነገሩን በሱ አድርጓል ሁሉ ነገር። ልጅቷ በጣም የተጎዳች ነች ያለችው። በጣም በቃ ሰላም ነገር የላቸው።
ስለዚህ ቢኒያም ሙሉ ንብረቱን በራሱ ስም አድርጎ እሷን እየበደላት ነው እያልሽኝ ነው ያለሽ?
አዎ።
ማለት ይህን እንዴት አንቺ ልታረጋግጪ ቻልሽ? እንዴት ልታውቂ ቻልሽ? ይሄንን ነገር?
በቃ ከእሷ እኔ ጋር ስላለች ያለውን ነገር ሁሉ ስለምትነግረኝ ነው።
እኔ ጋር ስላለች ማለት አንቺ ጋር ነው እንዲ ያለችው?
አዎ፣ እኔ አሁን ልጅቷ እኔ ጋር ናት ያለችው።